ሰላም ውድ የብርሃን ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ ባለ ሁለት ሆሄ ቃላትን ሀን እና ለን እስከነ ዝርዮቻቸው በመጠቀም እንዴት እንደምናነብና እንዴት እንደምንመሰረት እናያለን። ወደ ቪዲዮ ከማለፋችን በፊት ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe እያደረጋችሁ እንዲሁም ደግሞ ቪዲዮ ለብዙ ሰዎች እንዲደርስ share እና like እያደረጋችሁ፣ በግል መማር ለምትፈልጉ ሰዎች screen ኑ ላይ በምታዩት ስልክ ቁጥር በኢሞ፣ በቴሌግራም እንዲሁም በዋትሳፕ እየደወላችሁ ማናገር ትችላላችሁ ማለት ነው። እሺ፣ ባለ ሁለት ሆሄ ቃላት ይለናል። ሀ እና ለ ማለት ነው። ሀ እና ለን ተጠቅመን ነው እዚህ ጋር የምናያቸው። እሺ፣ ሀ ና ሀና፣ ሀ ዋ ሀዋ፣ ደ ሃ ደሃ፣ ለ ካ ለካ፣ ለ ጋ ለጋ፣ ለ ኔ ለኔ። አሁን ደግሞ የሃን ሁለተኛ ሆሄንና የለን ሁለተኛ ሆሄ፣ የሃ ሁለተኛ ሆሄ ሁ ነው። የለ ሁለተኛ ሆሄ ሉ፣ ሀሁ ለሉ ማለት ነው። እነዚህን በመጠቀም የተመሰረቱ ቃላቶችን እናያለን ማለት ነው። እሺ፣ ሁ ሉ ሁሉ፣ ሁ ኑ ሁኑ፣ ና ሁ ናሁ፣ ሉ ላ ሉላ፣ ሉ ል ሉል፣ ሙሉ ሙሉ። እሺ፣ አሁን ደግሞ የምናያቸው የሃ ሶስተኛ ሆሄ ሀ ሁ ሂ እና የለ ሶስተኛ ሆሄ ለ ሉ ሊ፣ እነሱን በመጠቀም የተመሰረቱ ቃላቶችን እናያለን ማለት ነው። ሂ ዱ ሂዱ፣ ሂ ል ሂል፣ ማ ሂ ማሂ፣ ሊ ቅ ሊቅ፣ ሊ ጥ ሊጥ፣ ሊ ሊ ሊሊ። እሺ፣ አሁን ደግሞ የሃ አራተኛ ሆሄ ሀ ሁ ሂ ሃ እና የለ አራተኛ ሆሄ ለ ሉ ሊ ላ፣ እነዚህን በመጠቀም የተመሰረቱ ቃላቶችን እናያለን ማለት ነው። ሀ ሌ ሀሌ፣ ላ ም ላም፣ ላ ላ ላላ፣ መ ላ መላ፣ ላ ብ ላብ። አሁን ደግሞ የሃ አምስተኛ ሆሄ ሀ ሁ ሂ ሃ ሄ፣ የለን አምስተኛ ሆሄ ለ ሉ ሊ ላ ሌ፣ እነሱን በመጠቀም የተመሰረቱ ቃላቶችን እናያለን ማለት ነው። እሺ፣ ሄ ደ ሄደ፣ ቡ ሄ ቡሄ፣ ሆ ሄ ሆሄ፣ ሌ ባ ሌባ፣ ሌ ላ ሌላ፣ ባ ሌ ባሌ። አሁን ደግሞ የሃ ስድስተኛ ሆሄ ሀ ሁ ሂ ሃ ሄ ህ፣ የለ ስድስተኛ ሆሄ ለ ሉ ሊ ላ ሌ ል፣ እነዚህን በመጠቀም የተመሰረቱ ቃላቶችን እናያለን። እሺ፣ ህ ግ ህግ፣ ል ብ ልብ፣ ል ጅ ልጅ፣ ጅ ል ጅል። እና አሁን ደግሞ የመጨረሻ ሆሄ የሀ የመጨረሻው ሆሄ ወይም ሰባተኛው ሆሄ ሀ ሁ ሂ ሃ ሄ ህ ሆ። የለ ደግሞ የመጨረሻ ሆሄ ወይም ሰባተኛው ሆሄ ለ ሉ ሊ ላ ሌ ል ሎ። እነዚህን በመጠቀም የተመሰረቱ ቃላቶች እናያለን ማለት ነው። እሺ፣ ሆ ድ ሆድ፣ ሆ ነ ሆነ፣ ሆ ሆ ሆሆ፣ ሎ ሚ ሎሚ፣ ሎ ጋ ሎጋ፣ ቦ ሎ ቦሎ። ያለው ደግሞ መለማመጃ ጥያቄ ነው። መልሱን በቀጣይ ይዘንላችሁ እንመጣለን። እናንተ በዚህ ጥያቄ እየተለማመዳችሁ ትቆዩናላችሁ ማለት ነው። ምንድነው የሚለው? የጎደሉትን ሆሄያት አሟልታችሁ ጻፉ ነው የሚለው። ለምሳሌ እዚህኛው ጋር ላይ ሀ ብሎ የጎደለ ከሀ ቀጣይ አለ፣ ከዛ ሂ አለ የጎደለ ከሂ ቀጣይ አለ፣ ከዛ ሄ አለ የጎደለ ከሄ ቀጣይ አለ፣ ከዛ ሆ አለ ማለት ነው። ስለዚህ የጎደሉ ሶስት ሆሄያቶች አሉ። እነሱን በማሟላት እናንተ ተለማመዱ። በቀጣይ ቪዲዮ እስከምንገናኝ እንዲሁም ደግሞ የለም እንዲሁ ለ ብሎ ሉ አለ፣ ከዛ ከሉ ቀጥሎ አንድ የለም፣ ከዛም የለም፣ ከዛ ሌ ል አለ፣ ከዛ የለም። ሶስት የጎደሉ ሆሄያቶች አሉ ማለት ነው። እነዚህን በመሙላት እናንተ ተለማመዱባቸው። መልሱን በቀጣይ ቪዲዮ ይዘንላችሁ እንመጣለን። ይሄ ሁለተኛው ጥያቄ ደግሞ ከዚህ በታች የተዘረዘሩትን ሆሄ በመጠቀም ባለ ሁለት ሆሄ ቃላት መስርቱ ነው የሚል። እና ለምሳሌ ሀ አለ፣ ሁ አለ፣ ሂ አለ፣ ሀ አለ፣ ሄ አለ፣ ህ ሆ፣ እንዲሁም ለ ሉ ሊ ላ ሌ ል ሎ አሉ። እነዚህ ሆሄያቶችን በመጠቀም ቃላት እንድትመሰረቱ ነው። ከላይ ለምሳሌ እነዚህ ሆሄ ተጠቅመን የተመሰረቱ ቃላቶች አሉ። እነሱን ደግማችሁ መመስረት ትችላላችሁ። ከላይ ያልተመሰረቱ ሌላ የምታውቋቸው ቃላት ካሉም እነሱን በእነዚህ ሆሄ ተጠቅማችሁ መመስረት ትችላላችሁ ማለት ነው። እስካሁን subscribe ሳታደርጉ ቪዲዮን እያያችሁ ያላችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ like እና share ማድረጉን አትርሱ። በግል መማር የምትፈልጉ ሰዎች screen ኑ ላይ ባለው ስልክ ቁጥር እየደወላችሁ በኢሞ እና በዋትሳፕ እንዲሁም በቴሌግራም መማር ትችላላችሁ። ከዚህ ባለፈ ደግሞ በቀጣይ ቪዲዮ የእነዚህን ጥያቄ መልስ ይዘንላችሁ እንመጣለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።